Apocalypse የሰጠው ማን ነው? መገለጡን የሰጠው ማን ነው ስንል ሰይጣን በመልአኩ እንጂ ሐዋርያት የሚያውቁት ኢየሱስ አይደለም። ጳውሎስ ለአሕዛብ የሰበከው ስለ መሲሁ መምጣት የሚናገረው የኢየሱስ ወንጌልና ኢየሱስ ተሰቅሏል፣ ሞቷል፣ ተነሳ የሚል የትንሣኤውን ወንጌል በመቀላቀል ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ስትመለከቱት ሌሎች የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ አለ። ጳውሎስ በግሪክ አቴና ከኤፎቄ ወገኖች ጋር ሲወያይ ፈላስፎች ጋር የትንሣኤ ወንጌል ሲሰብክላቸው እንዴ አዳዲሶቹን አማልክት የሚያወራ ይመስላል አሉ። እነማን ናቸው አዳዲስ አማልክት የተባሉ ስንል ሞተው 3 ቀን ቆይቶ የተነሱ dying and rising deities የሚባሉ አሉ። እነሱም አቲስ የሚባለው፣ ዛግሩስ የሚባለው፣ ዳዮኒሲዩስ የሚባለው ናቸው ማለት ነው። እነዚህ ምንድን ነው ሞተው ተቀብረው በሶስተኛው ቀን ተነስቷል የሚል ትምህርት ነበራቸው ማለት ነው። ስለዚህ ጳውሎስ የሰበከ ወንጌል አንደኛ ክርስቶስ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚለው የእሱ ወንጌል ነው። የሐዋርያትስ ወንጌል ከተባለ የሐዋርያት ወንጌል በነገራችን ላይ document ኦች የሉም። በአሁኑ ሰዓት የጴጥሮስ ወንጌል የሚባለው የለም። የበርተሎሜዎስ ወንጌል፣ የፊልጶስ ወንጌል የሚባሉ ወንጌሎች በአሁኑ ሰዓት የሉም። በመናፍቃን እጅ ተይዘዋል ተብሎ ነገር ግን ሉቃስ ለቴዎፍሎስ ደብዳቤ በሚጽፍበት ሰዓት የነበሩ ወንጌሎች በዛን ሰዓት የተጻፉ ወንጌሎች የነበሩ ነበሩ። I think እንቀጥላለሁ። ኢንሻላ ለ introduction ያክል ነው። ስለ ጳውሎስ አልጨረስንም። ኢንሻላ ለሌሎች ወንድሞች እድሉ ልስጥና እመለሳለሁ በኋላ ላይ ማለት ነው። ወሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛከላ ኡስታዞና፣ በጣም ገራሚ introduction ነበረ። ሳላ ልቀጥል ወይስ ትቀጥላለህ?
ልቀጥልና ኢንሻአላህ ከዛ አንተና ወንድሞች የምትቀጥሉ ይሆናል። Okay፣ በትንሹ የምናይ ይሆናል። እንግዲህ introduction ለማየት ያህል የፖልን መወለድ ወይ ደግሞ የውልደት ስፍራን ቅድም ኡስታዝም እንደገለጸላችሁ በሐዋርያት ስራ ላይ እናገኘዋለን። የሐዋርያት 22 ቁጥር 3 ላይ እኔ የኪልቅያ በምትሆን በጠርሴስ የተወለድሁ ነኝ የሚል ነገር ይናገራል። በኪልቅያ በምትገኝ የጤርሳስ፣ በሌላም ቦታ አስቀድሞ ባለው ምዕራፍ ላይ እኔ የጤርተስ ሰው ነኝ የሚል ነገር እንግዲህ ሲናገር እንሰማዋለን። አላኩል ያህል የትውልድ ስፍራው ይህንን ይመስላል። Just እንዲሁ ለጠቅላላ እውቀት ያህል ነው እና ጳውሎስ የሐዋርያት ስራ ምዕራፍ 8 ላይ ከ9 ጀምሮ፣ ከ8 ጀምሮ እስከ 9 ላይ አንድ አሳዳጅ እንደሆነ ይናገራል። ወይ ደግሞ ቤተክርስቲያንን ሲያሳድድ የነበረ ሰው እንደሆነ ይናገራል። ነገር ግን ከጊዜ በኋላ በምዕራፍ 9 ላይ ይመስለኛል ኢየሱስ ተገለጸልኝ ወይ ተገለጠልኝ ብሎ ይህንን ነገር እንደጀመረ እንግዲህ እንረዳለን። ከውጭ በኩል በርካታ ነገራቶችን ሞክሮ ቀጥታ ወደ ውስጥ ነው ለመግባት የሞከረው። በውስጥ ገብቶ እንግዲህ በርካታ ትምህርቶችን corrupt ለማድረግ የሞከረ ሰው ነው እና ጳውሎስን ሐሰተኛ ነው ስንለው ወይ antichrist ነው ስንለው፣ Paul antichrist ነው ስንለው ምንድን ነው እያለ ያለ ነው? ከጳውሎስ ጋር የግል ነገር እንግዲህ ያለበት ሰው የለም። ጳውሎስን አንድን አካል እውነተኛም የሚያደርገው ሐሰተኛም የሚያደርገው ትምህርት ነው። የሚያስተምረው ትምህርት እውነተኛ ነው ወይስ ሐሰተኛ ነው የሚል ነገር ይታያል። ስለዚህ ጳውሎስ በትክክልም የአምላክ ወይ ደግሞ የኢየሱስም ሐዋርያ እንዳልሆነ እንዴት እነዚያን ትምህርቶች እንዴት ነው በምንድን ነው የምንመዝነው ከተባለ አንደኛ የአምላክ ሕግጋት ናቸው ወይ? የምር የአምላክ ሕግጋት ናቸው ወይ? እነዚህ የአምላክን ሕግ በትክክል fit የሚያደርጉ ናቸው ወይ? ከአምላክ ሕግ ጋር የሚስማሙ ናቸው ወይ የሚል ነገር ነው የሚታየው። እና ወደ ጳውሎስ ትምህርቶች ስንመጣ ደግሞ እንዳልኳችሁ ጳውሎስ ወደ 14 መልእክቶችን እንደጻፈ ይታመናል። ምንም ያህል አንዱ ቢወገድበትም የሎዶቅያ መልእክቱ ሌላ ጊዜ የምናወራበት ይሆናል ኢንሻአላህ። ወደ 14 መጽሐፍቶችን እንደጻፈ ወይ መልእክቶችን ወደ ተለያዩ ቦታዎች እንደላከ እንግዲህ ይታመናል። እና በእነዚህ ትምህርቶቹ ላይ እጅግ በጣም ባዕድ ትምህርቶችን እጅግ በጣም ባዕድ ነገራቶችን አስተምሮ የሄደ ሰው ነው። ሐሰተኛ ያስባለውም እነዚያ ትምህርቶች ናቸው። ግን ከትምህርቶቹ መካከል እስቲ የትኛው ነው ሐሰተኛው ለማለት በጣም የሚከብድ ነገር ነው። እንግዲህ ሐሰት ያልሆነ ነገርም የለም ያስተማረው። ምንም ያህል አንዳንድ እውነት የሚመስሉ ነገራቶችን ቢናገርም አብዛኛው part ኡ ግን ጳውሎስ ከሚያስተምራቸው ትምህርቶች መካከል በሐሰት የተሞላ ነገር ነው። እስኪ ለጊዜው ግን አንድ ሁለት point ኦችን ብቻ quote ላርግላችሁ ወይም mention ላርግላችሁ። ሁላችሁም እንደምታውቁት ከእግዚአብሔር ሕግጋት መካከል አንዱ ለዘላለም የተቀመጠ የግዝረት ሕግ ነው። ይህንን በኦሪት ዘፍጥረት ምዕራፍ 17 ከቁጥር 10 ላይ በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። ከእናንተ ወንድ ሁሉ ይገረዝ ብሎ እንግዲህ ይህንን ሕግ ለአብርሃም እንደሰጠው አስቀድሞ literally በ context ኡ መሰረት ይህን ሕግ የሰጠው ለአብርሃም ነው እና በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። እያንዳንዱ ወንድ ልጅ ይላል፣ ወንድ ልጅ መገረዝ አለበት ይላል። ከጥንት ዘመን ጀምሮ ሰዎች በአብርሃም ዘመንን ከአብርሃም ዘመን በኋላ ኢየሱስም እንኳን ቢሆን ተገርዟል። ይሄ ግልጽ ነው። ኢየሱስም ቢሆን የተገረዘ ነው። ሌሎችም ሰዎች እንግዲህ ሲገረዙ እንደነበረ እንረዳለን። ይሄ የአምላክ የቃል ኪዳን ሕግ እንደሆነ ሁላችንም የምናውቀው ነገር ነው። ይሄ እጅግ በጣም ጥብቅ የሆነ በዘር መካከል የምትጠብቁት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ብሎ እግዚአብሔር እጅግ በጣም አክርሮ የሚናገረውን ሕጉን ሐዋርያ ነኝ ብሎ የተነሳው ጳውሎስ ግን እንዴት ነው ይህንን ሕግ treat የሚያደርገው? እንዴት ነው ይህንን ሕግ የሚተገብረው ስንል እጅግ በጣም በሚያሳዝን መልኩ ነው። ይህን በጣም የከበረ ቃል ኪዳኔ ነው ብሎ የተናገረለትን አጥብቆ ለአብርሃም የነገረውን ይህንን እጅግ ጥብቅ የሆነ ሕግን ጳውሎስ እንግዲህ በጣም በሚያስቅ መልኩ ሲያቀርበው እናያለን። Okay፣ ገላትያ ምዕራፍ 5 ላይ እንደዚህ ይላል። በክርስቶስ እንዳለ ሆኖ አለ። በክርስቶስ ኢየሱስ ሆኖ አለ። Sorry፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝም አይጠቅምም አለ። ብትገረዝም ባትገረዙም አይጠቅምም፣ ዋናው ኢየሱስን መቀበል ነው ይላል። Okay፣ ዋናው በኢየሱስ ማመን ነው እንጂ እናንተ ብትገረዙ ወይ እናንተ ባትገረዙ አረ ምንም ችግር የለውም አለ። ግርዘትን አይጠቅምምና ብሎ literally ይናገራል። የዘላለም ቃል ኪዳኔ ይሄ ነው፣ የምሰጥ ቃል ኪዳን ይሄ ነው ብሎ አምላክ እጅግ አግንኖ የሚናገረውን ሕጉን አቶ ጳውሎስ ይመጣና አረ አይጠቅምም አለ። ብትገረዝም ባትገረዝም አይጠቅምም አለ። አምላክ አጥብቆ የሚያስቀምጠውን የአምላክን ሕግ ቃል ኪዳኑን አይጠቅምምና ብሎ ሲናገር እናያለን። አይታችኋል። ስለዚህ የአምላክን እጅግ ጥብቅ የሆኑ ቃል ኪዳኖችን ሐዋርያ ነኝ ብሎ የተነሳው ጳውሎስ እጅግ በጣም በሚያስቅ መልኩ ሲያቀርባቸው እናያለን። ስለዚህ በአምላክ ሕግ በዚህ ደረጃ የሚቀልድ አካል በየትኛው ሚዛን ነው እውነተኛ ሐዋርያ ሊሆን የሚችለው ነው? በየትኛው ሚዛን ነው መጥቶ የኢየሱስ ጭራሽ ደግሞ የኢየሱስ ተከታይ ሊሆን የሚችለው እንዴት ነው? እርሱ ራሱ ተገርዞ ሳለ ኢየሱስ አይታችኋል። ኢየሱስ የማይጠቅም ነገር ነበር ያደረገው። በስምንተኛው ቀን ሲገረዝ የማይጠቅም ነገር ነበር የፈጸመው። አምላክ ለአብርሃም የሰጠው ቃል ኪዳን የማይጠቅም ነበረ። የማይጠቅም ቢሆን ከእናንተ ወንድ ሁሉ ይገረዝ ለምንድን ነው ያለው? ጥብቅ የሆነ ቃል ኪዳን እንደሆነ አድርጎ ለምንድን ነው የተናገረው? አይታችኋል። አምላክ አጥብቆ የሚያስቀምጠውን ሕግ ጳውሎስ መጥቶ ሲፈታው ሲፈተፍተው ደግሞ እናያለን። ስለዚህ ትምህርቱ ነው ሐሰተኛ የሚያስብለው፣ ትምህርቱ ነው antichrist የሚያስብለው ጳውሎስን ጸረ ክርስቶስ ማለት ነው። Literally antichrist አይታችኋል። ስለዚህ ትምህርቶቹን ብትመለከቱ በዚህ መሰረት የሚቀመጡ ናቸው። ሌላኛው ሁላችሁም እንደምታውቁት አንዴ ይህችን ነገር በዚህ ላውጣላችሁና okay ትንሽ ወደ ሌሎቹ አንቀጾች እንሄዳለን። ይሄ የግርዘት ሕግ ነው። ሌላኛው የአምላክ አስቀድሞ ያለችዋ የኦሪት ሕግን በተመለከተ ምንድን ነው ጳውሎስ የሚያስተምረው የሚል ነገር እናያለን። ግን የጳውሎስን ትምህርት ከማየታችን በፊት ኢየሱስ ስላለፈችዋ ሕግ በምን መንገድ ነበር የሚናገረው? ያለፈችዋ ሕግ አለ እና እችን ሕግ ኢየሱስ እንዴት ይገልጸዋል? እንግዲህ ኢየሱስ ማለት ለክርስቲያኖች አሁን አብዛኛው ክርስቲያኖች አምላክ ብሎ የሚያስቡት አካል ነው አይደለ? አምላካችን የሚሉት አካል ሕግን በተመለከተ ምን ይናገራል? አምላካችን የሚሉት አካል ኢየሱስ ሕግን በተመለከተ እንዴት ነው የሚናገረው የሚል ነገር እንግዲህ እንመልከት። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ አለ። እኔ ሕግንና ነቢያትን በደንብ ስሙላችሁ። እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ እንግዲህ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ አለ። አይታችኋል። እኔ ሕግና ነቢያትን commentary ተመልከቱ። ሕግ ሲል አምስቱን የሙሴ መጽሐፍትን ብሎ ያስቀምጣሉ። አምስቱ Pentateuch ናቸው ብሎ ያስቀምጣሉ። ነቢያቶቹ ደግሞ የሚታወቁ ናቸው። እኔ ሕግን ማለትም የሙሴን መጽሐፍቶች actually ከሙሴ መጽሐፍ ውጭ ያሉትም እንግዲህ ሕግ ብሎ የሚጠሩበት context አለ። አላኩል ያህል ግን እሱ ርዕሳችን አይደለም። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም አለ። በዚህ ደረጃ አስቀድማ የነበረችውን ሕግ ኢየሱስ አጥብቆ ሲናገርላት እናያለን። Okay፣ ኢየሱስ እሳ እንዴት I mean ጳውሎስ እንዴት ይገልጿል ይሄንን? ኢየሱስ ሰማይና ምድር እስክታልፍ ድረስ ከሕግ አንዲት እንኳን የምታልፍ የለችም፣ እኔ እሷን ለመሻር አልመጣሁም ብሎ ሲናገር አቶ ጳውሎስ እንዴት ይገልጸዋል? ጳውሎስ ደግሞ እንዴት መጥቶ ይገልጸዋል የሚል ነገር ከተመለከትን ወደ ገላትያ ሰዎች በላከው መልእክቱ ላይ literal ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 23 ላይ እና እንዲሁ ደግሞ ዕብራውያን 7 ላይ የተናገረው ነገር አለ። እንዲህ ብሎ ይገልጻል። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር አለ። አስቀድሞ ስላለችው ሕግ ነው የሚናገረው። እንደዚህ በእምነት እንደ ጽድቅ ዘንድ እንጸድቅ ዘንድ፣ sorry፣ እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ሕግ ወደ ክርስቶስ የሚያመጣ ያው ሞግዚታችን ሆኗል አለ። ሕግን ሞግዚታችን ብሎ ከጠራው በኋላ እምነት ግን መጥቶልናል። ከእንግዲህ ወዲህ ከሞግዚት በታች አይደለምና አለ። ከእንግዲህ ወዲህ እኛ ከሞግዚት